የምትመለከቱት ሰይፉ በኢቢኤስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። ወደ እንግዳችን እናልፋለን። ከ30 በላይ ፊልሞችን ሰርቷል። አዲስ ፊልሙን ለማስመረቅ እየተዘጋጀ ነው። የፊልሙ መጠሪያ አጨብጭቡለት ነውና እስኪ አጨብጭቡለት እባካችሁ። ዘላለም ይታገሱ። አጨብጭቡለት። ዞል ዞል አይገባም አይገባም። እንዴት ነህ?
አለሁ፣ እግዚአብሔር ይመስገን።
Wow፣ ስላየሁ በጣም ደስ ብሎኛል።
እኔም ስላየኝ ደስ ብሎኛል።
ስላየኝ ደስ ይላል።
አዎ።
ዞል በጣም አንተ ማለት ያው እኔ ነኝ የማውቀው በቅርበት ተዋናይ ብቻ አይደለህም። እውነት ውሸት፣ በልጅነትህ በሬ ነግደሃል።
በሬ ጠብቄያለሁ። ሎሚ የምትባል ላም ነበረች። ሩብ ሊትር ነው የምትታለበው። 9 ዓመት ጠብቄያታለሁ።
ለምን?
ከሩቡ ላይ አይብ ይወጣል፣ ቅቤ ይወጣል። ሩብ ሊትር ነው የምታለበው። የሚገርም ነገር ዳንኤል የሚባል አለ። የእነሱ ላሞች ወደ 35 ሊትር የሚታለቡ 10 ይጠብቃል። የኔ ሎሚ የምትባለው ቀይ ነች። ሩብ ሊትር ነው የምታለበው። ከነዛ መሀል ሁሉ የሀበሻ ነች። አዎ፣ የሀበሻ ወተቷ ቆንጆ ነው።
የሆላንድ ሲሆን
ያኛው 35 ሊትር ምናምን ምናምን ነው፣ እንደዛ ነው። የኔ ግን ከብቶች ይሸጡ ነበር እኛ ሰፈር።
ስለዚህ ላምበረት።
ላምበረት በሬ ይሸጥ ነበረ። በሬ አልጠበቅኩም። ከብቶች ጠብቄያለሁ። በጎች አሉን፣ ከብቶች አሉን። እሱን በረኝነት ጠብቀናል። እነዛ በሬዎች ጋር የነበረው ግንኙነት ግን እነዛ በሬዎች ከኛ ቤተሰብ ጋር ግንኙነት ስላላቸው ነው። በሬዎቹ ቤተሰብ ናቸው።
እሺ፣ አረቄ ሸጠሃል?
እኔ አይደለም የሸጥኩ፣ ቤተሰብ እኔ አረቄ አወጣ ነበር።
ራስህ ታወጣለህ?
አዎ፣ ከእህቴ ጋር ከእኔ ጋር አወጣ ነበር። አረቄ የምናወጣው ለመሰለ
ቆይ፣ በዛ እድሜ አረቄ እንዴት እንደሚ
11፣ 12፣ 7፣ 8፣ 9 እንደዚህ አካባቢ ነኝ። እናወጣለን። አዎ።
አረቄ እንዴት እንደሚሰራ ታውቅ ነበር?
አዎ፣ አረቄ እንዴ በጣም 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 ነው ከባዱ። ከአረቄ ውስጥ ምን መሰል ማማሰል። አረቄ እንስራው ላይ አንዴ እንዲህ ካረክ በቃ ማማሰል አለብህ። ቂጡ ከያዘ ተዋረድክ።
ልጅ ነህ አንተ።
አዎ፣ እና ለዛ ነው አንዴ አማስሉ ተብለን ሌሊት ነው ወደ 7 ሰዓት 8 ሰዓት አማስሉ ተብለን ነጋዴዎች ይጨፍራሉ ቤት ውስጥ። ቀን በሬ ንግድ አለ። ሮብ ነው ማክሰኞ ነው እኛ አረቄ የምናወጣው እና ከእህቴ ጋር እያወጣን ሳቢያ የምትባላለች ከአረቄ ሁለተኛ ሶስተኛ የምትወጣ እንደ ቅራሪ። ከዛ በኋላ እንዲህ እያወጣን ትንሽ ዞር ስንል በእንትን ቁጭ ብላለች ሳቢያዋ። አሁን ደክሞናል አልኳት እህቴን፣ ደክሞናል። እሷ ጥቁር ነች። ደክሞናል እንደው አንድ ሁለት በል አልኳት። እሺ አለች። ሁለት ሁለት ስኒ ድቅ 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 አደረግን። ልንበል እዛው ተኛ ተኛን።
እሺ።
እንስራው ዜሮ አረረ።
ያረረ።
እህታችን መጣች። ተኝተናል። አይጥ እንትን ድመት ጥቁር ድመት አመድ ነክቷት አይተህ ታውቃለህ?
አዎ።
እንዴት እንደምታሳዝን።
አዎ።
እዛ ውስጥ አመድ ሆነን አመድ ይሄ ሁሉ አመድ ሆኖ ተደበደብን፣ ተረገጥን። እኔ አምልጬ ወጣሁ። በነጋዴዎቹ መሀል ፈትልኬ ስወጣ ነጋዴዎቹ ይጨፍሩ ነበር። ጅኒ ብሎ እነሱ ደግሞ ወጡ። በድረስ ደስ ብሎኝ እነሱን እያባረርኩ በድረስ ከዛ acting በዛው ጀመርኩ።
በዛ ወደ ቲያትሩ።
አረቄ እንደዚህ ነው።
በልጅነት ብዙ ነገር ነው ያየው። እንግዲህ አስተዳደግህ ራሱ።
አዎ። አዎ፣ ለብዙዎች ትምህርት ይሆናል። ለመሰለህ አሁን መጽሐፍ እየጻፍኩ ነው በሱ ላይ። እንደውም ፕሮዲሰር አግኝቼ እኔ መጽሐፉን first draft ኡን ዝም ብሎ የመጀመሪያውን እንትን አየውና እንዴት አርቲስት ሆንክ አለኝ። አርቲስት እንዴት ሆንክ አለኝ። እንዴት አልኩት። እንደዚህ አይታደግም አለኝ። እንደዚህ ተቀጥቅጦ ልጅ እንዴት ይታደጋል አለኝ። ምክንያቱም ከግድግዳ ጋር የምጋጭባቸው ቦታዎች ነበሩ ልጅ ሆኜ።
እንዴት?
የራሴ ግድግዳ አለችኝ።
ቤተሰብ ነው።
እና አዎ ሳጠፋ አዎ ይታገሱ በሁለት ነገር አመሰግነዋለሁ። ጥሩ ይቀጣል አዎ ምክር የለም።
አባታችሁ።
ምክሩ ለመሰለም አልሰማው። አሁን ለምሳሌ እንዳትነካ የተባልኩትን ነገር እነካለሁ እኔ።
አዎ።
ምክንያቱም እወደዋለሁ። ለምሳሌ አንድ ሁለት ልንገርህ ከይታገሱ በጣም ምን ከይታገሱ ዓለም ላይ ከሚደንቁ ቅጣቶች ሁለቱን ልንገርህ።
እሺ
አንደኛው ጣውላ እንዳትነካለኝ።
አዎ ያ እንዳትነካ።
እንዳትነካ አለኝ። እንዳትነካ ያለኝ ጣውላ አጠገብ ቆሜ አይቶኝ ነው። እንዳትነካ ብሎ ሲሄድ እኔ ጣውላ የሚለውን አልሰማውም። እንዳትነካ ብሎኝ ሄደ። እኔ ነካሁ፣ ክራር ሰራው። ክራር ሰራው፣ ቆንጆ box ነው እዛው። ከዛው ፋይዚት ወስጄ ጣውላ ሰራው፣ ጨረስኩ። ቃኘው፣ ጅማት አስገባው። እህቴ ይቺ ያረቂዋ እህቴ አብረን የተቀጠቀጥነው ቁጭ ብላለች። እኔ እመታለሁ ክራር።
እንዳትነካ በተባልከው።
አዎ በቃ ስመታ እሷ ምች ዘፍናለች። ቅኝቱን አናውቀውም። እሱ ከመስሪያ ቤት መጣ። ደህና ዋላችሁ አለ። እግዚአብሔር ይመስገን። ባርቾ ነው የሚለኝ። አቤት። ክራር ሰራህ? አዎ ሰራሁ። ጎበዝ የኔ ልጅ፣ እስቲ ያው ቆንጆ ነው ደግሞ ቃኝተዋል በደንብ። አዎ በዚህ በመቃኛው በኩል ነው ያዘው፣ ቦክስ ወደዛ ነው። ቆንጆ ነው የሰራው እና እየዘፈንሽ ነው አንቺ? አዎ ጎበዝ ብሎ ወደ ኋላ የሚሄድ መሰለና አዙሮ በቦክሱ ከተተው እዚህ ውስጥ።
ከተተው እዚህ ውስጥ ሄደ ሄደ።
እንዳለ ቦክሱ ገባ።
ለመሰለ ጣውላ እንደዚህ ከገባ ወደ ላይ ለማውጣት ይወጋል። መበተን አለበት፣ surgery መሰራት አለበት ቦክሱ። እህቴ በዚህ በኩል ጠፋች፣ እኔ እዚህ ውስጥ ክራሩ ቅኝት ከቶት ሄደ። በመከራ ተበትኖ የወጣው። ሁለተኛው ልንገር፣ እንደዚህ ልጅ አይቀጣም። ሁለተኛው ልንገር፣ እርግብ እንዳታረባ ብሎኛል። በቃ ከአቅም በላይ ሲሆን አረባው። አዎ ጣሪያ ላይ ድንጋይ ይወረወራል። እርግብ ስጠልፍ የኔም ሲሄዱ ጣላለውና ከአቅሙ በላይ ሲሆን ከስራ ማታ መጣ። እኔ ከታላቅ እህቴ ጋር መኝታ ቤት ቁጭ ብያለሁ። እንደዚህ መጣ። እንደዚህ ብሏል እጁን። ደህና ዋላችሁ አለ። እግዚአብሔር ይመስገን። ባርቾ እንዴት ነህ አለኝ። ደህና እግዚአብሔር ይመስገን። ቀን ጣሪያ ላይ ድንጋይ ተወርውሯል አለኝ። እኔ እንጃ አልኩት። እርግብ እንዳታረባ ብዬ ነበር አለኝ። አዎ ትተዋለህ አትተውም? እተዋለሁ ስለው ምን አባተዋል አለና ለካ እርግቧን ጭራዋንም ክንፏንም እንዲህ አብሮ ይዟታል። በሱ ጆሮዬን ሲለኝ እርግቧ ብትን አለች። ላቧ ሙሽራ አስመሰለኝ። ባንዴ አለች፣ ጸጥ አለች፣ አረፈች። በቃ እንደዚህም ልጅ አይቀጣም። የሶስተኛው አንድ ቴፕ ነበረች ፓናሶኒክ፣ በጣም ከመቀጥቀጧ የተነሳ የምትሰራው ብሎኖ አልቆ በጥለት ታስራለች። ከጸጋዬ እሸቱ ጋር የተገዛች ፓናሶኒክ ነበረች እና ና ባርቹ አለኝ። አቤት ሄድኩ። እስቲ ሬዲዮ ክፈት አለኝ። እሺ አልኩና ተዋሳረገው ጥለቱ ብትን አለ። በቃ ሄድኩና እንደዚህ አልኩለት።
በቃ የመመታት አይቀርም። አሁን ማወቅ ጀመርክ ማለት
ይዞ አዎ ለመድኩ። ቦታ ያለችኝ ያዘና አንገቴን ትዛ ተወኝ። ለምን ተወኝ መሰለ? አንደኛ ጥፋቴን አመንኩ። ሁለተኛ እዛች ግድግዳ ጋር እንዲህ ሲያጋጨኝ እዛ አያት ያለች ኧረ ተው ይታገሱ፣ ተው ተው፣ ልጁስ ለምዶታል፣ እቃዬን አትፍጅ ይላል። እዛኛው እቃ ዱብ ይላል፣ ይበተናል።
ለሱስ በቃ
አዎ የዛን ቀን ተወኝ በቃ እኔ ሄድኩለት እንዲህ ስለት ተወው በቃ ተወኝ። ከዛ በኋላ እሱም እየደከመ እየደከመ መጣ። እኔም በቃ art ኡን መስራት አለብኝ አልኩኝ።
እኔ ግን ጥያቄ በጣም እቺ የምትመታባት ቦታ አለች።
አዎ ኩራዝ ማስቀመጫ ነው ትመስለው፣ የገጠር ኩራዝ ማስቀመጫ ነው ትመስለው።
ሄደህ መለታም ነው።
ሰውየው እሱን አንብቦ ነው እንዴት አርቲስት ሆንክ አለኝ። መበጥበጥ አንዳንዴ ድሮ ከ86 በፊት የነበሩ ልጆች ይመስለኛል በመጋጨት ይመስለኛል የምንሰራው ለመሰለ ሁሉም ተገጭቷል፣ ሁሉም ተኮርኩሟል።
ስለዚህ አሁን ከመጋጨት ብቻ ነው የተመለጥኩት እያልከኝ
አይደለም። ይሄ ፊልሞች ናቸው የመለጡት።
እንዴት?
ፊልሞች ማለት ለፊልሞች የምትቀባቸው ነገሮች ይኖራሉ።
ሜካፕ።
ሜካፖች። አዎ። እድሜም እንዳለ ሆኖ ማለት ነው። ሁለት perm አትቀባባል ነበረ። ተልባ አትቀባባል ነበረ። አንዴ ተልባ ተቀብቼ መጣች እህቴ።
እሺ።
ጆሮ እንደዚህ እንደሚነከስ አንድ ያኛው ኳስ ተጫዋቹ እንትኑ ቦክሰኛውና በእህቴ ነው ያወቅኩት።
ማይክ ታይሰን።
በሱና በእህቴ ሁለተኛ ታይሰን ላይ ነው ያየሁት። ከዛ በኋላ አላየሁም። ይሄን አነሳችሁ እንደዚህ በዚህ እድሜ ተልባ በዛን ጊዜ ተልባ መቀባት በጣም ፋሽን ነበረ።
አዎ።
ጄል የለም ነበረ።
አዎ።
ከዛ በኋላ ነው ፀጉሬ dread ነበረ። ፀጉር ማሳደግ ጀመርኩኝ። እሱም ነው ወደኋላ በማድረግ ነገሮች እየሸሹ የመጋጫው አነቃ የመጋጫው ለመሰለ
እንጂ የመጋጫው አይደል። አሁን ለልጆች በዚህ ዘመን ለወላጆች አይመከርም።
አይመከርም።
አሁን አንተ ሶስት ልጆች አሉ።
አሁን የኔ ልጆች ሶስት ልጆች በአምላክ በእምነት ዘላለም ይታገሱ ትባላለች። አንዷ 7 ዓመቷ ነው። አሁን ወደ 7 እየሄደች ነው። በአምላክ ዘላለም ይታገሱ የምትባላለች። አሁን 6 ዓመቷ ነው። አሁን ደግሞ ቤኔል ስም አውጪ አልኳት ሚስቴ ነው ለመሰ ሁለቱን እኔ ነኝ ያወጣሁት። አሁን ወንድ ልጅ የ6 ወሩ ስለሆነ እስቲ አውጪ ብያታለሁ። እየመረጠች ነው።
ገና አዲስ ግን አሁን ያንተን አስተዳደግ አይተህ በጣም በመከራ ነው።
ቤኔል 6 ወሩ ነው። አዎ
የድሮ አባቶች በመምታት ያምኑ ነበር ጋሽ ታገሱን ጨምሮ።
በጣም።
አሁን ያንን ነገር
አሁን ይኸውልህ አሁን ይኸውልህ አንድ የሚወዱት ወይም ሊሰሩት የሚችሉት ሙያ መኖር አለበት።
መድገም እኮ አይቻልም።
እሱ እያሮጠ ወደ ቤት ካላመጣቸው በጣም ከባድ ነው።
አይጠየፍ ሆኖ ይታያል ከሚሴ ህር ህር ፍቅር ያልገባው ሰው ምን ያደርጋል ደሴ።
መውደዴ ነግሬያት ዛሬ።
ዛሬ ቆንጆ ምሳ ጋብዝሻለሁ።
ከተገኝ ጋር ቀጠሮ ይዤ ነው።
መኪና እንፈትሻል ነበር።
ልንገርሽማ ጭራሽ።
ሌብነትን
ፍርድ ቤቱ የ3 ዓመት ጽኑ እስራት እንዲቀጡ ውሳኔ ተሰጥቷል።
አየው ይሄን ያጥርሽው አይኑካ ይባላል። አሁን እሷ የኔ አይኑካ ነች።
ካፋፍ ከገደሉ ከገራው ባሻገር ከገራው ባሻገር።
የሚገርም ድምፅ ነው ያለ።
ስለዚህ አይደል ትወዳደር አስፈቅጄልሃለሁ።
አጨብጭቡላ።
አንድ ተወዳዳሪ ይቀራል። Wow!
መሆኑ ነው።
13 ቀረኝ።
አጨብጭቡለት።
እኔ የምልህ ዞን ከተገናኘን አይቀር አጨብጭቡለት ፊልሙ ስለምንድን ነው?
አጨብጭቡለት ፊልም ትልቅ ዓላማ ይዞ ነው የመጣው። ምክንያቱም በፊልም ለመጀመሪያ ጊዜ እንደዚህ አይነት ስራ ለመስራት የተንቀሳቀሰ ፊልም ነው። አጨብጭቡለት ነው። Character ኡ ባባ ነው የሚጫወተው። ማንነቱን ይፈልግ ነው። ዘፋኝ ለመሆን መከራ የሚያይ ነው እና ደሴ ከተማ ውስጥ የተሰራ ነው። አሁን ደግሞ በሀገራችን ውስጥ ባሉ ወቅታዊ ነገሮች ብዙ ትምህርት ቤቶች ፈርሰዋል። ብዙ ትምህርት ቤት ስለፈረሱ ደራሲው እና ፕሮዲሰሩ ሀሳብ አመጣ። ያመጣበት ሀሳብ ምንድን ነው? ለምንድን ነው አርቲስቶች ፊልም ውስጥ ያሉ ሰዎች ስማችንን የምናጽፍበት ትምህርት ቤት ሊኖር የማይችልበት መንገድ ምንድን ነው? ድራማ ሰርተናል፣ ቲያትር ሰርተናል፣ ፊልም ሰርተናል፣ ሰዎችን አስተምረናል። አሁን ደግሞ ማስተማሪያውን ለምንድን ነው የፈረሱትን በየክፍለ ሀገር ያሉ የፈረሱትን ትምህርት ቤቶች ለምንድን ነው መልሰን የማንገነባውና ትኬት የገዙ ሰዎች ስማቸው እዛ ላይ ለምንድን ነው የማያርፈው? መጀመሪያው ግብዣው አንተን ይመለከታል። ለምሳሌ እኔ አንተን አይቼ ነው ፊልም የገባሁት፣ ፊልም የሰራሁት። ስለዚህ ትኬት መግዛት አለበት ሰይፉ። ትኬቱ እንዲሸጥ ማበረታት አለበት። አንድ ትኬት 3,000 ብር ነው። እስከ 2 ሚሊዮን ብር ልናሰባስብ ነው ያሰብነው። ጌቱ ተመስገን በጣም እያስተዋወቀው ነው።
Social media።
Social media እያስተዋወቀው ነው።
ስለዚህ አንዱ ትኬት 3,000 ብር ነው።
3,000 ብር ነው። ትምህርት ቤት መገንባት ነው የምንፈልገው እኛ። የተፈረሱ ትምህርት ቤቶችን በአርቲስቶች ስም መገንባት፣ ከአርቲስቶች ጎን ደግሞ እኛ አብረናችሁ ነን አብረናችሁ እንሆናለን የሚሉ ደግሞ ባለሀብቶች ካሉ ትኬቱን በመግዛት እዚህ ትምህርት ቤት ውስጥ ራሱን የቻለ list አለ። እነዛ ተማሪዎች ሲመጡ ይህን ትምህርት ቤት ያሳደሱላችሁ እነ እከሌ ናቸው፣ አርቲስቶች ናቸው፣ ደራሲዎች ናቸው፣ እነ ሰይፉ ፋንታሁን ናቸው፣ ሰይፉ ፋንታሁን የሚያውቃቸው ባለሀብቶች ናቸው ምናምን ተብሎ እዛ ላይ ስም ዝርዝር ይጻፋል። ስለዚህ አንድ ቲኬት በ3,000 ብር ነው። ዋናው በደንብ ሊታወቅና ሁሉም አርቲስቶች ሊሳተፉበት የሚገባ ራሱን የቻለ ታሪክ ይዞ የመጣ ፊልም ነው። ፕሮዲሰሩና ደራሲውን ይህን ሀሳብ በማምጣታቸው በጣም ነው የማመሰግነው። ጌቱ ተመስገንን በጣም ነው የማመሰግነው።
በጣም ደስ በሚል ሁኔታ እንግዲህ የእኛ መግዛት ብቻ አይደለም።
አዎ።
ይህንን ፊልም ለማስተዋወቅ እንግዲህ የሬዲዮ ፕሮግራም አለን፣ ያው ቲቪም አለ፣ ምንም ችግር የለም። በተለይ በታዲያስ አዲስ ላይ ለአንድ ወር እስከ 50 ሺህ ብር የሚያወጣ ማስታወቂያ በነፃ ሰጥተናቸዋል። ሌሎቻችሁ ደግሞ አጨብጭቡለትን በማየት ዓላማው በጣም ደስ ይላል። ከማዝናናት ባሻገር የፈረሱ ትምህርት ቤቶችን ከጦርነቱ ጋር በተገናኘ የማሰራት ትልቅ እቅድ ይዟልና በአንድ በኩል መዝናናት ነው፣ በአንድ በኩል ወገኖችን ማገዝ ነው። ግቡና ተደሰቱበት ለማለት ነው። ላጨብጭቡለት እስኪ አጨብጭቡለት፣ አጨብጭቡለት። የልጆችን ፎቶ እስኪ ላሳየህ።
እስቲ ይኸውልህ ባለቤት ያችሁት ሀኒ ትባላለች። እሷ በቃ ጀግና ማለት ነች። ጀግና። ያችኛው የማለኛዋ በእምነት ትባላለች፣ ይችኛዋ በአምላክ ትባላለች።
እንደው ጥያቄ እንደው ሳያቸው ትዝ አለኝ። ልጆችህ ሁለቱም የተወለዱት በአንድ ቀን?
ሶስቱም።
ሶስቱም?
አዎ ይኸውልህ እቺ art ለመሰለ ኪነ ጥበብ ስጋት አላት አይደለ? የኛ ሙያ መቼ እንደሚከፈልህ፣ ማን እንደሚከፍልህ፣ ማን ቀሪ ክፍያ እንደሚያስቀርብህ አይታወቅም። እና ባለቤት ያኔ ያገባች ተዋናይ ሆኜ ነው። ያውም art አትወድም ተዋናይ Editor ነች።
Editor ነች አይደል?
ግን እሷም editor መሆኗንም አላውቅም። እኔ የኔን ስራ አንድ ምናምን ያየችው አርቲስት አትወድም። ግን የሆነ keyboard የሚጫወት፣ ስዕል የሚሰራ፣ ቅርጻ ቅርጽ የሚሰራ፣ box guitar የሚጫወት ቤቷ ውስጥ እንደዛ አይነት ነገር እንደሚኖር እንደምታገባ ታውቀዋለች። እኔን ደግሞ አትወደኝም ጭራሽ። እኔ ክፉ ሆኜ ነው የምሰራው ብዛት፣ ጭራሽ አትወደኝም። ያገባችኝ ተዋናይ በተዋናይ እንድንኖር ነው፣ በተዋናይ ክፍያ እንድንኖር ነው።
ትውውቃችሁ የት ነው?
ትውውቅ ታክሲ ውስጥ። ታክሲ ውስጥ የሚገርም ነገር እናቴ ሆስፒታል ተኝታ፣ እናቴ ባልቻ ተኝታ፣ ብርሃኔ እሸቴ ትባላለች። እሷ ሆስፒታል ጠይቄ ወደ ቤት ሲሄድ ታክሲ ውስጥ ተገናኘን ከሀኒ ጋር። ታክሲ ውስጥ ተገናኘን እና ስልክ ይደውሉኛል ጓደኞቼ፣ እናትህ እንዴት ነው ምናምን ይሉኛል። አዎ ደህና ነች mother ምናምን እላለሁ። እሷ እንዲህ እንዲህ ትላለች።
ሀዘን።
አዎ እና እኔ የምልሽ የሆነ እያዘንሽ ነው በእኔ ንግግር አልኳት። አላውቃትም እኮ ዝም አለች። ከዛ አንዳንድ ነገሮች አወራን። እደውልልሻለሁ ብያት ላምበረትን አልፌ እኮ ነው የሄድኩት። የኔ ቤት ላምበረት ነው፣ የእሷ አና ማርያም ነው፣ ኮተቤ ነው።
እሺ።
እና ማለፌ ገርሟት ወዴት ነው ስትለኝ አይ ቃለ ቅብል ነው አልኳት። ልወርድ ስል እደውልልሻለሁ አልኳት።
ስልኳ የለህም?
የለኝም ስልኳ። እደውልልሻለሁ፣ በኪነ ጥበቡ ነው እደውልልሻለሁ። እንዴት ነው የት ቁጥሬን ታውቀዋለህ አለችኝ። ኧረ አውቀዋለሁ ቁጥርሽ አልኳት። እግዚአብሔር አስተፋት ቁጥሯን።
09 ምናምን
ነው አለችኝ።
አዎ።
አዎ።
እና ሳት
ያስ ለመጀመሪያ ጊዜ dialogue ጎበዝ መሆን ይጠቅመኝ እፍ አድርጊያት በእግሬ ላምበረት ተመለስኩ።
ምንም የምታደርሰው ዕቃ የለም። አንተ ብቻ ዋናው
የለም የለም የለም። እኔ በቃ ማደርሰው እሷን ነው፣ ሀሳቤን ነው ማደርሰው።
እንደምታገባት ግን
በቃ እኔ ግን እሷ እንደማገባ እርግጠኛ ነበርኩ።
እንዴት?
በእውነት።
ስታያት ገና ሚስትህ እሷ እንደሆነች አወቅ?
አዎ ለመሰለ ተገናኙብኝ። እኔ ስለ እናቴ እያወራሁ ነው። እዚህ ጋር የሆነ እንትን share አደረገችኝ pain ኡን እና በቃ እንዴ የሆነ የሰዎች ህመም ወደ ሰዎች ላይ ማጋባት ከቻል ሰዎች ያ ጉዳይ even ማዘን ብቻ አይደለም፣ ሰዎች አንተ ስትደሰት ደስታን share ካደረጉልህ እነዛ ሰዎች ናቸው።
ስለዚህ ህመምህን ተሰምቷታል።
እና በቃ አዎ እቺ ነች አልኩ።
በቃ ተገኘች።
ከዛ ደግሞ እኔ የምፈልጋቸው ነገሮች አሉ። እነዛ ነገሮች እሷ ላይ አሉ። ቢገርምህ በጣም አኒ chapstick አታውቅም፣ ጆሮ ጌጥ አታውቅም። ከልጆች ላይ ነው ቫዝሊን የምትቀባው።
ከልጆቻቸው።
አዎ አባቷ ሰርተው ነው የሰጡኝ ለኔ። እንደዚህ አድርገው ለኔ ማለት በጣም ከባድ ቅጣት ማለት ነው። እሷ ለኔ ስትሆን ማለት ነው ብዙ መከራዎች ነበሩ ከኔ ጋር ለመጋባት በጣም ብዙ ነገሮች አልፌያለሁ። ከዛ 4 ዓመት ከእሷ ጋር በፍቅር በ4 ዓመት ውስጥ አራቴ ነው ሶስቴ ሻይ ነው የጠጣ ነው።
አራታው መገናኘት ራሱ የለም።
አዎ አዎ ሻይ እንጠጣለን። በቃ ከ4 ዓመት በኋላ ከእሷ ጋር ተጋባን። በጣም በሚገርም
ሶስት ልጅ ግን እኔ በጣም የገረመኝ ግን
እንዴት አልሰማም እሱን ድግስ ኧረ ተወይ በስመ አብ በስመ አብ ድግሱ በጣም ነው ሰይፍዬ።
ድግሱ እንዴት ነበር?
እኔ የዛን ጊዜ ዜና እንዴት እንዳልተሰራ አላውቅም። ይኸውልህ ድግስ በኔ ያልኳት በኔና no በእስቲ በኢትዮጵያኖች አሁን በአሁን ሰዓት ባለው ዋጋ እናውጣ አልኳት። ሂሳብ ስናወጣ ወደ 300 ምናምን ሺህ ብር ወጣ።
እሺ
በእኛ አልኳት፣ በእኛ አወጣን። 10 ሰው ካንቺ 10 ሰው ከኔ 5,000 ብር፣ ሁለት አንዳንድ ክትፎ ሁለት ሁለት ቢራ የደገመ የደገመ ይከፍላል።
ይከፍላል። እሺ
ከእሱ 10 ሰው ከኔ 10 ሰው
የማይበሉና የማይጠጡ ሰዎች ተመርጠው
መጡ። ከዛ ግን ከዛ በኋላ ድንኳን ሰብረው የመጡ አርቲስቶች ነበሩ።
ግን ከፈሉ።
አምስት አምስት ካሜራ ይዘው መጡ ምናምን። እኔ ምንም አልፈልግም እኮ እኔ ካሜራ ምናምን ይዘው መጡ። በቃ እነሱ ያው ከፍላችሁ ብሎ አልኳቸው። ከዛ ተጋባን፣ 10 10 ሰው ገባን በቃ። እና የልጆችን መውለድ የምነግርህ ሰይፍዬ ስጋ ስለነበራት በእምነት የተረገዘች ጊዜ አንተ ቀረጻ ላይ ሆነህ ቀን ምጤ ቢመጣ ስትላለች። እኛ ያው እንግዲህ ከእግዚአብሔር ጋር ግንኙነታችን አንቺ ምጥሽ የሚመጣው እኔ ማታ እቤት ስገባ ነው እላታለሁ። ማታ ስገባ ምጥሽ ይመጣል።
አይዞሽ።
ለኦፕራሲዮን ማዘጋጀው ብር የለም። አንቺ ትወልጃለሽ፣ ጎበዝ ሴት ነሽ። የኦፕራሲዮን side effect ኡ ይሄ ነው፣ በምጥ መውለድ ጥቅሙ ይሄ ነው። እናውቀውን
የኦፕራሲዮን ትልቅ ነው ገንዘቡ።
ይሄ ነው።
ምጥ ከሆነ ገንዘብ የለም።
ከሆነ 1 ብር ነው ጤና ጣቢያ 26 35 ብር ነበር የዘኝ እዚህ ኪሴ።
እሺ
ኧረ ተው ገንዘብ አስቀምጠልኝ አለች። አይ ከኔ ጋር ያገቡ ሰዎች እያስቀመጡ ነው 80 ሺህ ብር ምናምን። ሚስቴ እምቢ ካላት ምጥ ብለው በምጥ እምቢ ካላት ሊከፍሉ፣ እኔ አይ እኔ ምጥ ያ ነው አልኩና እሷ ትጨነቃለች። 4 ሰዓት ምጥሽ ይመጣል እንሄዳለን። 12 ሰዓት ነው የምትወልጂው። ጠዋት 12 ሰዓት ትወልጃለሽ፣ ወደ ቤት 6 ሰዓት እንገባለን ነው የምላት። እንዳልኩት ቤት ስገባ 4 ሰዓት ምጧ መጣ። አዎ መጣ። 36 ብር ነው ያለኝ። ከዛ በኋላ ያው ማንበብም ጥሩ ነው። አርቷ check አረኳት። Walk ቤት ውስጥ አረግን እስከ 8 ሰዓት በአግባቡ አዎ መጣ።
ሽፍቷ እስኪመጣ።
ሄድን። ስንገባ ከኛ ሰሚት ኮንዶሚኒየም ጤና ጣቢያ ድረስ 50 ብር ነው ዋጋው። ላዳ common ነው። እኔ ግቢ አልኳት። እሷ 35 ብር እንዳለኝ ታውቃለች። 36 ብር እንዳለኝ ግቢ አልኳት። ኧረ ተው፣ ኧረ እንሂድ በእግር። አይ ኧረ ግቢ ለምን እንዴ ገባን። ጤና ጣቢያ ጋር ደረስን። ወረድኩና ወደ ኪሴ ስገባ አይ ልጄ ተው ልጄ ተው ሲሉኝ መልስ ባንዳፍ ሄድን።
ባንዳፍ
1 ብር ከፈልኩ። ገባች። ጠዋት 12 ሰዓት ወለደች።
Wow!
ልጅ ነርሷ መታችና እንዴት ነው ልጅ መታቀፊያ ማዝ እንትን ምናምን የሚሞቀው ነገር ምን አገባኝ እኔ እዛው ስላለው ነገር ምን አገባኝ። ይኸውልሽ የደም መጥረጊያ አምስት አቡጀዴዎች አሉ፣ ሶስት ሶስት ማዕዘን ይኸው እንቺ ይሄን ያዥ። እሺ እናንተ ጉደኞች ናቸው አለች። ገባ 12 ሰዓት በቤት የመጣው አጥሚቴን ሰራው፣ ፔርሙዝ ያዝኩኝ ሰጠኋት። ከዛ መደወል ጀመርኩ ቤት። ከዛ መጡ 6 ሰዓት። የ6 ሰዓቷን ደግሞ ልንገር፣ 6 ሰዓት ላይ ወጣን። ያ የላዳ መከራ አይደል? እናቴም አለች የእሷም አባት አሉ። ከዛ በኋላ ላዳውን ግቡ አልኩ። 35 ብር አለ። አንድ ብር ማታ ለትኬት ቆርጦ ተከፍሏል ለካርድ። ላዳ ግቡ ገባ። ሂድ ሂድ ኪሴ ግብት አሁንም የለም እኮ። ያ ልጅ ተውት ሂድ። እቤት ገባን። በቃ ሁለተኛዋ አይ እኔ እንጃ ብቻ አይ የእሷም ሁኔታ ልጅም
ታዋቂነት ተጠቅመዋል። ምናምን ግድ የለም ይላሉ።
አዎ ሁለተኛውም ልጅ በአምላክ ኧረ ተው አሁንም ስትለኝ አይውልሽ ማታ 4 ሰዓት ምጥሽ ይመጣል፣ ጠዋት 12 ሰዓት ትወልጃለሽ፣ 6 ሰዓት ወደ ቤት እንሄዳለን አልኳት።
እንደዚሁ
እውነቴን ነው።
በተመሳሳይ ሰዓት?
ትነግራለች እኮ። ያው ሌላ መቼም ከልጆች ጋር interview ታደርገኛለህ፣ እሷ ትነግራለች። አንድ ፕሮጀክት ስላለች በእሱ እመጣለሁ።
እሺ።
ልክ ስገባ መጣ መጣ 4 ሰዓት ሄድን። ነርሷ ሰዓት አየች እንደዚህ ስታይ 8 ሰዓት ነው ልትወጣ ነበር። ይሄን ቤተሰብ ጉድ ማየት አለብኝ ትልና ተመለሰች። በእምነትን አዋልዳለች። ተመለሰች እና አድራለሁ አለች።
በአመቱ?
አዎ በአመቱ አድራለሁ አለች። ሁለት ሆኖ አዋልዷት። 12 ሰዓት ጠዋት ወለደች። አዎ 6 ሰዓት ወደ ቤት ገባን።
ሶስተኛውም ልጅ
ሶስተኛውም ልጅ ማታ ኧረ ተው ዘላለም ስትለኝ ምንድን ነው ቆይ ሳልዘል ሁለተኛው ስወለድ 140 ብር ነው ምናምን ነበረኝ ኪሴ። አልከፈልኩም። የዛም ተመሳሳይ ነው።
ተመሳሳይ ነው። ከዛ
ማንም አልተቀበለኝም። 2 ብር አትልም፣ ሁለት ልጅ በ2 ብር። ሶስተኛው ልጅ ማታ 3 ሰዓት ተኩል ምናምን ምጧ መጣ። የት ነህ? እኔ ስራ ነኝ እኮ። ምንድን ምን አለ? አይ ፈሰሰኝ። ምን እየሰራሽ? የልጆቹን ፀጉር እየሰራሁ። ከዛ አንድ ፕሮዲውሰር አለች፣ እግዚአብሔር ይስጣት፣ እስጢፋኖስ ትባላለች። የሚዛን ደራሲ ነች። ሚዛን ድራማ ከእሷ ጋር ተደዋውሎ ለካ እሷ ይኸው ደግ ቀን አይደል ራይድ ይዛ ሄዳ ይዛት ሄደች። እዛ 4:30 5 ሰዓት ይዛች ሄደው እንደዛው ተወለደ። የዛን ጊዜ እቺው ነርስ ሌላ ነርስ ልትወጣ ብላ ቀን ፍቃድ ጠየቀችና ነገ ልግብ ነገ ስለማይመቸኝ ዛሬ ልደር ብላ አደረች። ስትሄድ እነዛው ነርሶች ናቸው።
ስለዚህ አሁን ዝም ብዬ ሳስበው ሶስቱም ልጆች በተመሳሳይ ሰዓት
በአንድ ነርስ።
ይሄ ይገርማል። በጣም
እግዚአብሔር ይመስገን።
ተአምር ነው መቼም።
አዎ እግዚአብሔር
ተአምረኛ ነህ አንተ ራስህ። እንደው ወደ ኋላ ስመለስ ዘፋኝ ነበርክ?
አዎ ዘፍን ነበር።
አሁን ይሄ ፎቶ ያንተ ነው? ዞር እስኪ እየዘፈንክ ነው?
የትኛው እስቲ? ይሄ አዎ ይሄ እየዘፈንኩ ነው። ኢትዮ ስዊዲሽ የሚባል እዛ ሰራ ነበረ፣ ዘፈን ሰራ ነበረ።
የሆነ ነገርህ ግን
ይህ ማንን
ኮቱን አውቀዋለሁ።
ይሄ ኮት ይሄን ኮት የለበሰ የዛን ጊዜ ሰይፉ በቃ በጣም ነው በቃ የምትከበረው። ለብሰህ ግን በትራንስፖርት አትሄድም፣ በእግር ነው የምትሄደው። ይሄን በቃ ይኸውልህ ብልጭልጭ እዚህ ላይ ለማስደረግ በ125 ብር ነው ይሄ ኮት የሚሸጠው።
አርቲስት እንደሆንክ ግን ያስታውቃል።
ስንት መሰለህ? ይሄ 25 ብር ነው የሚሸጠው። ማታ ማታ ፒያሳ እንደዚህ ይዘውት ይዞራሉ።
አዎ
ይዞት ይዞራሉ። ያቺ ብልጭልጯ በ7 በ7 ብር ነው የምትሰራው። እንትኑ ሸሚዙ በ17 ብር ነው ያሰራ ነው የሆነ ቦታ። ይሄን ከለበስክ በቃ የዛን ጊዜ ወንድሜ በቃ ከዛ ከፒያሳ ላምበረ በእግር።
በቃ ጌታ አሁን እዚህ የማንን ዘፈን ነው የምዘፍነው? እዚህ
ይሄ የቦብ ማርሌ ነው። ይሄ ኮት የተውኩት ለመሰለ ነጭ ሆኖ ነው ፀሐይ እንትን ብሎ
ቀለሙ ለቀቀ።
አዎ ለቀቀ። የቦብ ማርሌ ሊሰራ ነበር የዛን ጊዜ።
ምንድን ነው የትምጫወተው ዘፈን?
Get up stand up።
Get up stand up ትላለህ።
አዎ እሱ ነበረ። አሁን
እኔ ብዙ ጊዜ ስለ አንተ ስሰማ በቃ የተለያየ ስራዎችን ትሰራለህ።
አዎ
ለምሳሌ እዛም ላይ አለ አይደለ?
አዎ እነዛም ላይ አለ።
እስኪ የሰራቸው ይሄ ሁሉ ያንተ አሁን ይሄ አንተ ነው?
የምሰራው። አዎ።
ምንድን ነው አሁን ይሄ?
ያኛው ሰዓት ነው። ይሄ ሰዓት ነው። ሰዓቱ ላይ በገመድና ባህላዊ አድርጌ ነው የምሰራቸው። እነዚህ የሚሸጡ ናቸው እነዚህ።
ይሸጣል አሁን ይሄ? እውነት?
አዎ ይሄ እስከ 2500 ብር ነው የሚሸጠው።
እሺ።
እነዚህ ስዕሎች ናቸው የምሰራቸው ስዕሎች ናቸው።
ኦ ሰዓሊም ነህ?
አዎ እግዚአብሔር ይመስገን።
ኦ
ያው ከላይ ነው እኔ አይደለሁም።
Wow እነዚህ አሁን በትዕዛዝ የሚሰሩ ናቸው።
አዎ እነዚህ አሁን እነዚህ sample ኦች ናቸው።
የጥምር ሙያ ባለቤት ዘላለም ይታገሱ። እንዴ ይሄ plane ይበራል እዛ ጋር የማየው
ይሄ አዎ ይሄ በእንጨት ነው የምሰራቸው። ይበራል። ይዘው በእጅ እንዲህ ስታደርገው ይበራል።
ደስ ይላል በጣም። በምን በምን ሰዓት ነው እነዚህን አሁን የምትሰራው?
እኔ በሁሉም ሰዓት።
አሁን እነዚህ ይሸጣሉ? የት ነው የሚሸጠው?
እነዚህ አሁን ትዕዛዝ ራሴ ሰዎች ይደውላሉ። ሰዎች ሲደውሉ እንገናኛለን። እነዚህ ቀዳዳ መድፈኛዎች ናቸው። እነዚህ ህጻናት ቦርሳዎች ናቸው፣ sample ኦች ናቸው። እነዚህ ለልጆች ለልደት ለምናምን ለ gift ይሸጣሉ። አሁን ግን አዋቂዎች እየፈለጉት ነው። እችም እንደዛው ነች። እችም ለህፃናቶች ነው። እንደዚህ አሉ። በቀን በቀን ነው የሚሰሩት እነዚህ።
በ theatrical art ተመርቀሃል?
አዎ አዎ።
ሆሊላንድም ተመርቀሃል?
ሆሊላንድም ተመርቄያለሁ። ተፈሪ መኮንን።
የሱራፌል ወንድሙ
አክስቴ፣ የአክስቴ የሱራፌል ወንድሙ የእህታማች ልጆች ነን።
ለዛ ነው ያኔ አብረን በጣም
አዎ እንተዋወቅ ነበር። አንተ ሰይፉ ጋር ሱራፌል ጋር ትመጣ ነበረ።
አዎ።
ሱራፌል ጋር ትመጣለህ።
ቤተሰብ ነን እንጂ።
ቤተሰብ ነን። አዎ እኛ ሙጄ ጋር ትመጡ ነበር። ስብሰባ ነበራችሁ፣ ማህበር ነበራችሁ፣ ትመጡ ነበረ። ሱራፌል ደግሞ ለእኛ አርአያ ነው፣ ጥንካሬ ነው። ከሱ በኋላ ነው እኔ ሞራል እንግዲህ ይዞኝ 12 ዓመት የተማርኩት ሰርተፊኬት፣ ከዛ ዲፕሎም፣ ከዛ ዩኒቨርሲቲ ገባሁ።
ይሄ ራሱ በጣም ይገርማል፣ በጣም ደስ ይላል። አዲስ ፊልም ለማስተዋወቅ ነው የመጣው ዘላለም ይታገሱ እጅግ በጣም ተወዳጅ ነው። ከ30 በላይ ፊልሞችን ሰርቷል፣ ቲያትሮችን ሰርቷል። እሱ ብቻ አይደለም፣ የብዙ ጥምር ሙያዎች ባለቤት ነው። በቅርቡ አዲስ መጽሐፉ ደግሞ ሲወጣ ብዙ የህይወት ልምዱን ይነግራቸዋል። አጨብጭቡለት። አዲስ ፊልሙ ነው፣ ከነ ታሪኩ ባባ ጋር አብሮ የሰራው ነው። እሱን ፊልም እንድታዩ ጋበዝን። ዘላለምን ከልብ አመስግኑና ሸኙ። በጣም ነው የማመሰግነው። እግዚአብሔር ያክብርልኝ።
አድራሻ ቁጥር 1 ፒያሳ ሲኒማ ኢምፓየር ፊት ለፊት፣ ቁጥር 2 4 ኪሎ ምኒልክ ትምህርት ቤት ፊት ለፊት፣ ክሎዝ ሲቲ የወንዶች አልባሳት።
Beauty by Jossy ቨርጂኒያ፣ ሜሪላንድ እና ዲሲ ያላችሁ ስለ ውበታችሁ የምትጨነቁ በእውቀትና በልምድ የበለጸጉ ባለሙያዎች ግንባር ፈጥረው Beauty by Jossy ን ከፈቱላችሁ። Beauty by Jossy የሜካፕና የፀጉር ሥራ በማንኛውም ጊዜና ቦታ ይሰጣል፣ ያሳምራል፣ ያስውባል። የሚገርም human hair በተመጣጣኝ ዋጋ ያከፋፍላል። ልጆቾ ሴት ሆኑ ወንድ እኛ ጋር መጥተው በ style ፀጉራቸውን ይሰራሉ፣ ይቆረጣሉ፣ ያምራሉ። ፀጉራቸውን በቀለም ማሳመር ለሚፈልጉ ማን እንደ Beauty by Jossy ሙሽራም እንፈሽናለን። ስለ ውበቶ በፀጉር ስራና በሜካፕ ሙያ የተመሰከረላቸው ባለሙያዎች ሁሌም በፈገግታ ይጠብቅዎታል። በማንኛውም ሰዓት ቢመጡ መስተናገድ ቢችሉም በቀጠሮ ቢሆን ደግሞ ይመረጣል። Beauty by Jossy ለትራንስፖርትና ለ parking ፍጹም ምቹ የሆነ ቦታ ላይ እንገኛለን። Beauty by Jossy።
ተመስገን። ሲነጋ ደስ ይለኛል። የነገንም ተስፋ አይበታለሁ። የጠዋት ሰው ነኝ። እኔ ነገዬን ለመገንባት በቀጥታ በ online የ IT ትምህርቴን እየተማርኩኝ ነው። IT በዚህ ዘመን በስራው ዓለም ቁጥር አንድ ተጠቃሽ ዘርፍ ነው። እኔ የጠዋቱን መርጫለሁ። እናንተ ደግሞ የተለያዩ አማራጮች አሏችሁ። ዛሬውኑ ይደውሉ፣ ይመዝገቡ፣ ይማሩ። Target Technology Institute።
በኤሚሬትስ ዱባይ በአቡኤል ከአቡጅራ ግራንድ ሆቴል ጀርባ የኢትዮጵያ አረንጓዴ ሬስቶራንት ተከፈተ። በአንድ ጊዜ 80 ሰዎችን አንደላቆ የሚያስተናግድ፣ ለ25 ኢትዮጵያውያን የሥራ ዕድል የፈጠረ፣ ምግብ ስታዙ በራሱ ትራንስፖርት እቤት ድረስ የሚያመጣ፣ ማኪያቶ ሻይ ቡናው እዛው ኢትዮጵያ ያለውን ራሱን ቁጭ፣ እንጀራ 3 ኪስ በ10 ድርሃም ይሸጣል። መኪና ማቆሚያ አታስቡ፣ በነፃ ነው። ዱባይ አቡዳቢ ያላችሁ ወይ ከመላው ዓለም ወደ ዱባይ የምትመጡ የኢትዮጵያ ምግብ ሲያስፈልጋችሁ በቀጥታ ወደ ኢትዮጵያ አረንጓዴ ሬስቶራንት ብቅ በሉ፣ ትደሰታላችሁ። Golden Plate ሬስቶራንት የሀገሩ የምግብ ጣዕም ከዓለም አቀፍ ምግቦች ጋር ተዋህዶ በምግብ ሼፎች ሳይሆን ሳይንቲስቶች የሚመራ ቤት ጎልደን ፕሌት ሬስቶራንት። ዝነኛው ሼፍ ሄኖክ በኢትዮጵያ አየር መንገድ business class ለመንገደኞች ምግብ በማዘጋጀት ይታወቃል። አሁን ደግሞ እርስዎን ምድር ላይ በምግብ ሊያንደላቅቆ አቢሲኒያ ፕላዛ አንደኛ ፎቅ ላይ ጎልደን ፕሌት ሬስቶራንት ይጠብቅዎታል። ጎልደን ፕሌት ሬስቶራንት ምሳ ከ6 ሰዓት ጀምሮ እስከ 9 ሰዓት ተኩል፣ ራት 12 ሰዓት ይከፈታል እስከ ምሽቱ 5 ሰዓት። ዘውትር ረቡዕ የጎልደን ፕሌት ደንበኞች እቤታቸው እንዲመገቡ ይጋበዛሉ። ዝግ ነው። ቦታ ለመያዝ ይደውሉ 0952 25 55 55። ይምጡ፣ በምግብ ይንደላቀቁ።
ጎልደን ፕሌት ሬስቶራንት